ወዲያ ወዲህ ማለት አይቻልም። ወንጌል ከተዘረጋ፣ ማዕድ ከተዘረጋ በኋላ ወዲያ ወዲህ ማለት ይቻላል? በቤታችን ማዕድ አለን፣ እንደ ማዕድ ክቡር ነው እንላለን። አሁን ደግሞ ከማዕድ የበለጠ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ሊዘረጋ ነው። ወንጌልን ደግሞ የሚያስተምሩን እንደው በልዩ ልዩ ሚዲያ መቼም ታውቋቸዋላችሁ፣ በልዩ ልዩ ቦታም ታውቋቸዋላችሁ። እንደው ወንጌልን ከእንባ ጋራ ማምላክ እንደው ጊዜውንና ዘመኑንም ቢሆንም ነገሮቹን እንባውን ፈንቅሎ የሚያስመጣው፣ ነገር ግን ወንጌልን ከእንባ ጋራ እንደው ሳይፈሩ እግዚአብሔርን ደስ በማሰኘት ብቻ አንደበታቸው ልዝብ የሆነላቸው፣ አንደበታቸው ርቱዕ የሆነላቸው መምህራችን መምህር ባሕታዊ መምህር ኃይለ ጊዮርጊስ በመካከላችን ተገኝተዋል። እንግዲህ ያው በልዩ ልዩ ነገር መቼም ታውቋቸዋላችሁ። እኔ ይሄ ነው ይሄ ነው አልልም። ዋናው ነገር ደግሞ የሚገልጻቸው አንደበታቸው ስለሆነ ለእሳቸው የሚናገሩበትን ምስጢሩን፣ ለእኛ ደግሞ የምንሰማበትን ሰሚ ጆሮ አስተዋይ አእምሮ እግዚአብሔር አምላካችን ለሁላችንም ያድለን። ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለእሱ ይሁን። ክቡር አባታችን መልአከ ፀሐይ መምህር ዘውዱ ጥላሁን የዚህ ታላቅ ደብር ዋና አስተዳዳሪና የመንጋው እረኛ ብሎም የትሕትና አባት የልማትም አርበኛ ከምንም በላይ ራሳቸውንም ገዝተው ሕዝባቸውንም በወንጌል የሚያረሰርሱ ታላቅ አርበኛ አባታችን ናቸው። ክቡር መጋቢ ሃይማኖት መምህር ታቦር የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ ናቸው። አባቶቼ ሊቃውንት ካህናት፣ ወንድሞቼ ዲያቆናት፣ የሕዝብን ልብ በዝማሬ የምታረሰርሱ ዘማሪያን፣ የሰንበት ትምህርት ቤቶች፣ እንደውም ማንም ሳይጠራችሁ በዚህ በቅድስናው ስፍራ የመልአኩ የቅዱስ ገብርኤል በረከት፣ ረድኤት፣ ቃል ኪዳን በሚመቸውም በማይመቸውም ስፍራ ሆናችሁ ቃሉን ለመስማት ከሩቅም ከቅርብም የተሰበሰባችሁ እጅግ አድርጌ የምወዳችሁ እጅግ አድርጌ የማከብራችሁ የመልአኩ የቅዱስ ገብርኤል ወዳጆች፣ ክቡራት እናት፣ አባት፣ ወንድሞቼ በሕያው በእግዚአብሔር ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ እችን ጊዜ እችን ሰዓት ባርኮ ስሙ እንድንጠራ በስሙ እንድንባረክ በደጁ ተገኝተን ኃጢአት በደላችንን እንድንደመሰሰልን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሁንልን። አሜን። እንዴት ዋላችሁ? ያኮረፈ ሰው አለ እንዴ? ማርያምን አይ ያኮረፈ ሰው አለ። በዚህ ጋር አንድ ሰው አለ። እንደው ዝም ብዬ ሳየው አንድ እህት አለች። እዚህ መሀል ላይም ደግሞ አንድ ወጣት አለች። በዚህ መካከል ደግሞ አንድ ወንድም አለ፣ ዝም ያለ። የእነሱ ዝምታ የእኛን ጉባኤ ሊያቀዘቅዘው ይችላል ይችላል። የሶስት ሰው ዝምታ የእኛን ጉባኤ ያቀዘቅዘዋል? ማርያምን አያቀዘቅዘው ማለት። እስኪ በድጋሚ እንዴት ዋላችሁ? አሁን አንዱ ብሏል፣ ሁለት ነው የቀረ፣ ሁለት ቀርቷል። ግድ የለም።
እንዴት አመሻችሁ? አንድ ሰው ቀረ። እንለፈው እናጋልጠው፣ እንለፈው እናጋልጠው፣ እናጋልጠው። አቤት አቤት አቤት! የሰውን ለማጋለጥማ አንደኛ ነን እኮ፣ ራሳችን እናጋለጥም እንጂ። በድጋሚ እንዴት አመሻችሁ? የምስጋና ተቃዋሚ የሆነው ጥንት ጠላታችን ዲያብሎስን የድንግል ማርያም ልጅ ኢየሱስ ክርስቶስ ራስ ራሱን ቀጥቅጦ በቅዱስ መስቀሉ ከእግራችን በታች እሱ ያስገዛልን። አንድ ሰው አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን። በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለሲሆን፣ ክቡር አባታችን መልአከ ሣህል መምህር ዘውዱ ጥላሁን የዚህ ታላቅ ደብር ዋና አስተዳዳሪና የመንጋው እረኛ ብሎም የትሕትና አባት የልማትም አርበኛ፣ ከምንም በላይ ራሳቸውንም ገዝተው ሕዝባቸውንም በወንጌል የሚያረሰርሱ ታላቅ አርበኛ አባታችን ናቸው። ክቡር መጋቢ ሃይማኖት መምህር ታቦር የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ የቅኔ ማህሌቱና የቤተ መቅደሱ ግርማ ሞገስ የሆናችሁ አባቶቼ ሊቃውንት ካህናት፣ ወንድሞቼ ዲያቆናት፣ የሕዝብን ልብ በዝማሬ የምታረሰርሱ ዘማሪያን፣ የሰንበት ትምህርት ቤቶች፣ እንደውም ማንም ሳይጠራችሁም በዚህ በቅድስናው ስፍራ የመልአኩ የቅዱስ ገብርኤል በረከት፣ ረድኤት፣ ቃል ኪዳን በሚመቸውም በማይመቸውም ስፍራ ሆናችሁ ቃሉን ለመስማት ከሩቅም ከቅርብም የተሰበሰባችሁ እጅግ አድርጌ የምወዳችሁ እጅግ አድርጌ የማከብራችሁ የመልአኩ የቅዱስ ገብርኤል ወዳጆች፣ ክቡራት እናት፣ አባት፣ ወንድሞቼ በሕያው በእግዚአብሔር ስም እንደምን ከረማችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር አምላክ እችን ጊዜ እችን ሰዓት ባርኮ ስሙ እንድንጠራ በስሙ እንድንባረክ በደጁ ተገኝተን ኃጢአት በደላችንን እንደደመሰሰልን የአባቶቻችን አምላክ ስለማይነገር ስጦታው ስሙ የተመሰገነ ይሆንልን። አሜን። እንዴት ዋላችሁ? ያኮረፈ ሰው አለ እንዴ? ማርያምን አይ ያኮረፈ ሰው አለ። በዚህ ጋም አንድ ሰው አለ። እንደው ዝም ብዬ ሳየው አንድ እህት አለች። እዚህ መሀል ላይም ደግሞ አንድ ወጣት አለች። በዚህ መካከል ደግሞ አንድ ወንድም አለ፣ ዝም ያለ። የእነሱ ዝምታ የእኛን ጉባኤ ሊያቀዘቅዘው ይችላል? ይችላል? የሶስት ሰው ዝምታ የእኛን ጉባኤ ያቀዘቅዘዋል? ማርያምን አያቀዘቅዘው ማለት። እስኪ በድጋሚ እንዴት ዋላችሁ? አሁን አንዱ ብለዋል፣ ሁለት ነው የቀረን፣ ሁለት ቀርቷል። ግድ የለም። እንዴት ዋመሻችሁ? አንድ ሰው ቀረ። እንለፈው እናጋልጠው፣ እንለፈው እናጋልጠው፣ እናጋልጠው። አቤት አቤት አቤት! የሰውን ለማጋለጥማ አንደኛ ነን እኮ፣ ራሳችን አናጋለጥም እንጂ። በድጋሚ እንዴት አመሻችሁ? የምስጋና ተቃዋሚ የሆነው ጥንት ጠላታችን ዲያብሎስን የድንግል ማርያም ልጅ ኢየሱስ ክርስቶስ ራስ ራሱን ቀጥቅጦ በቅዱስ መስቀሉ ከእግራችን በታች እሱ ያስገዛልን። አንድ ሰው አሜን ይበል። እግዚአብሔር ከሁላችን ጋር ይሁን። እንግዲህ እንደ እግዚአብሔር ፍቃድ ዛሬ በመካከላችሁ እኔ ወንድማችሁ በመልአኩ በቅዱስ ገብርኤል አማካኝነት በአባታችን ጠሪነት በመካከላችሁ እንድገኝ ፈቅደዋል። ምናልባት የስንት ዓመተ ምሕረት ቢሆንም ባላቅም በመቃኞ እያለ አንድ ጊዜ ብቅ እንዳልኩኝ ተስፋ አደርጋለሁ። ዓመተ ምሕረቱን ዘመኑን እንዳትጠይቁኝ፣ ለምን ብዙ እግረኛ ነኝና የት የት ቦታ እንደምረግጥ ስለማላቅ፣ ግን ህንፃው እንዳልተጀመረ ለህንፃው ተብሎ ግን ብር ብቻ አይደለም የጣት ወርቆች ሁሉ አውርዳችሁ እንደሰጣችሁ ተስፋ አደርጋለሁ። አይጡ ካልበላው በስተቀር በዘመኑ የነበረው አይጥ ማለት ነው። ስለዚህ ዛሬ ግን እንደ እግዚአብሔር ፍቃድ እኚህ አመለሸጋው ትዑት የሆኑት መምህራችን መላከ ሳዕል ሁልጊዜ ፕሮግራም እንዲያስያዙኝ ነው። ሁልጊዜ ባገኙኝ ተጠርተው አውደ ዓመት ላይ በየንግሱ በመጡበት ሰዓት ላይ የኔንስ ደብር መቼ ነው የምትረግጠው እያሉ ሁሌ ፕሮግራም ያስይዛሉ። እንደ ሰውኛ ነገን ነገን እየወለደው ለዛሬ ደርሷል። ዛሬም ሊሰረዝ ትንሽ ነበር የቀረው። ለምን የነበርኩበት ሀገር ድካም ያለበት በረሃማ ሰውነቴን ትንሽ የጎዳው ሀገር ነው ያለሁት። ለምን ለአገልግሎት ጅጅጋ የሚባል ሀገረ ስብከት ነበርኩና እዛ ቆይቼ ስለነበረ ማታም እንደገና ቀጥታ ተገባ፣ ጠዋትም አገልግሎት ላይ ስለነበርኩኝ እንደው እያዝማማው እየተወዛወዝኩ ነበር። ግን አባታችሁ የዋዛ አይደሉም። መላከ ሀይ መላክ ምንድን ነው መጋቢ ሃይማኖት ታቦርም እንደ ነፍሰ ጡር ሴት ዝም ብለው ይከታተሉ ነበር። ነፍሰ ጡር ሴት ቀኗ ሲደርስ መቼም ሐኪም ቤት ትወዳለች። ዶክተሩን አስሬ እንዲዳብሳት ትፈልጋለች። እና እንደዛ እየሆነብኝ ስለሆነ እንጂ እንደ ሌላ ሰው ወክዬ ልልክ ነበር። የመጨረሻው ሰዓት ላይ ሌላ ሰው ለመላክ ነበረ፣ ግን አልቻልኩም። ለምን አባታችንንም እንዲያዝኑብኝ አልፈልግም፣ የጸሎት አባት ናቸውና። ስለዚህ ብዙ ከኔ እንዳትጠብቁ የድካም መንፈስ ስላለ ለማለት ያክል ነው። የትምህርታችን ርዕስ የሚሆነው ምናልባት ጠዋትም ከትናንት ወዲያም ከዛም ቀደም እንደተማራችሁ ባለሙሉ ተስፋ ነኝ። ወይዘሪት ስንዱ ቤተ ክርስቲያናችን ሁልጊዜ አንድ አይነትን ምግብ አታቀርብም። ምንድነው? ከአስተሮ ማርያም ውጭ ከመገለጥ ውጭ ትምህርት የላቸውም እንዴ? ከጥምቀት ጀምሮ እኮ አሰለቹን እንድትሉኝ ስለማልፈልግ እንደ እግዚአብሔር ፍቃድ ካሁኑ አውድ ወጣ ብዬ በሌላ አውድ ላይ እንነጋገራለን። የትምህርታችን ርዕስ የሚሆነው ከድካምሽ አርፈሻል። እስኪ ሁላችሁም በሉ ከድካምሽ በሉ። አይሰማም። ከድካምሽ አርፈሻል
ሊሉ አይደለም፣ እባክህን አሳርፈኝ ልንል የመጣ ነው። ሌላ ምንም ነገር አይደለም። እረፍት አጥተናል። የሚያሳርፈን ነገር አጥተናል። Social media ውን ስንከፍተው እረፍት የለም። መሬት ተንሸራተተ ነው የሚለው። መሬቱ መንሸራተት ብቻ አይደለም፣ ይሄን ያክል ሰው አለቀ ነው የሚለው። በዚህ ቦታ ይሄን ያክል መኪና ተገለበጠ ነው። ይሄን ያክል ሰው ሞተ ነው የሚለው። በዚህ ቦታ በረሃብ በቸነፈር የሰው ልጅ በረሃብ አለቀ ነው። ቴሌቪዥንም ስንከፍተው ሰላም የለም። መጽሔቱን ስናነበው ጭንቀት ነው። በእድርም ተቀምጠን በማህበርም ተቀምጠን የምናወራ ሁሉ ስለ ጓዳችን ጉድለት ነው። እረፍት አጥተናል። አሁን ለማረፍ ነው ወደዚህ ስፍራ የመጣ ነው። ከጫጫታው ዓለም፣ ከሁካታው ዓለም፣ ተስፋ ከሚያስቆርጠው ዓለም፣ መፈጠርን ከሚያስጠላው ዓለም መሄጃ ስናጣ ለማረፍ ነው የመጣ ነው። በኪሳችን ሻይ ቡና ምንልባት ስናጣ ኪሳችን ባዶ ሲሆን እስቲ ቤተ ክርስቲያን ሄጄ እንኳን ወንጌል ተምሬ ልምጣ ያልን ሰዎች እንኖራለን። እኔም አላቀው መልአኩ የሚያውቀው ሰው ኪሱ ባዶ የሆነ ሰው አለ። አሁን
ቀኑ አልመሽለት ብሎ የት ሲያስበው ማምሻ አጥቶ መልአኩ ጋር ልሂድ ብሎ የመጣ ሰው ይኖራል። እኔም አላቀው መልአኩ የሚያውቀው። አንዳንዱ ደግሞ ጤና በማጣት ጤናውን መልአኩ እንዲመልስለት ለመማፀን የመጣ ሰው ይኖራል። አንዳንዱ ደግሞ በትምህርቱ አልሳካ ብሎለት በትምህርቱ ስኬታማ ለመሆን ለመሳል የመጣ ይኖራል። ይህ ሁሉ የመጣው ግን ለማረፍ ነው፣ ሌላ ምንም አይደለም። ስለዚህ ርዕሳችን ምንድን ነው? ርዕሳችን ምንድን ነው? ርዕሳችን ምንድን ነው? እግዚአብሔር ይመስገን ሁለት ሰው አግኝቻለሁ። ሌላው ሰው ጸጥ ብሎኛል። ከድካምሽ አርፈሻል። በደንብ ያዙታ፣ ርዕሱን ያዙት። መንገድ ላይ ስንሄድ መወያየት አለብን። እቤት ቁጭ ስንል ከማዕዱ በኋላ መነጋገር አለብን። ስለተማርነው ትምህርት ከህይወታችን ጋር ሊዋሃድ ያስፈልጋል። ስለዚህ አሁን ማን ይናገር? ማን ይናገር? እኛ ባሪያዎቹ ደግሞ እንሰማለን። ስለዚህ ምድራዊ ችሎት ዳኛ ከመሰየሙ በፊት የፈለገውን ማውራት ይቻላል። በችሎት ዳኛ ከመቀመጡ በፊት እንደፈለገ ማውራት፣ መግባት፣ መውጣት፣ እጅን ማነባበር፣ እግርን ማጣመር ይቻላል። ዳኛው ከተሰየመ በኋላ ግን መውጣት፣ መግባት፣ እግርን ማነ ምድራዊ ችሎት ሲሆን ነው። እንግዲህ አሁን የተሰየመው ሰማያዊ ችሎት እንጂ ምድራዊ ችሎት አይደለም። ምድራዊ ችሎት ተዳፍረሃል፣ ንቀሃል ተብሎ 3 ወር ከተፈረደበት ሰማያዊው ችሎት ደግሞ መድኃኔዓለም እንዴት ይፈርድብን ይሆን? ስለዚህ መግባት እንጂ መውጣት አይቻልም። ዝም እንጂ ማውራት አይፈቀድም። ለምን? ማን ይናገር ብለናል? ማን ይናገር ብለናል? እግዚአብሔር ይናገራል። እኛ ባሪያዎቹ እንሰማለን። የበለዓምን አህያ ያናገረ እኔን ደካማውን ልጃችሁን ያናግራል። ስለዚህ ዝም እንበል። ማመስገን በሚገባ ሰዓት ድምፃችን ከፍ አድርገን የኢያሪኮን ግንብ በእልልታ በጭብጨባ እንደፈረሰ ሁሉ እኛም የኃጢአትን ግንብ በእልልታና በጭብጨባ አምላክን እናመሰግናለን። ስለዚህ ማመስገን በሚገባበት ሰዓት እናመሰግናለን። ማዘን በሚገባበት ሰዓት እናዝናለን። ከትምህርቱ በፊት በረከታቸው ይደርብንና አባታችን ቀዳማዊ አቡነ ጎርጎርዮስ የሸዋው ሊቀ ጳጳስ በዘዋይ ሲያስተምሩ እንዲህ አሉ። ልጆቼ፣ እንጀራ ከመስጠታችሁ በፊት ዘውዱ ጥላሁን ቢጠሩኝም ፈቃደኛ ቢሆኑም የእናንተን ፍቃድ መጠየቅ ግድ ነው። መጋቢ ሃይማኖት መምህር ታቦር ቢጠሩኝም ፈቅደው የእናንተ ፈቃደኝነት ግድ ነው። ሰበካ ጉባኤ አምኖ ቢጠራኝም እናንተ ካልፈቀዳችሁ ማስተማር አይቻልም። ስለዚህ ፈቃዳችሁ መጠየቅ ግድ ይላል። ፈቃዳችሁን ለመጠየቅ ደግሞ ይሄ ምሳሌ እናንተን ይወክላል ብዬ ተስፋ አደርጋለሁ። ሰውየው ድሃ ነው። ምንድን ነው አልኳችሁ? ድሃ፣ ሩጦ አዳሪ፣ ከእጅ ወደ አፍ የሚበላ፣ ከእጅ ወደ አፍ የሚመግብ እና ቤተሰቡን ይመራል፣ ያስተዳድራል በቀን ስራው። ከዕለታት አንድ ቀን በተኛበት ህልም ያልማል። ህልሙ ደግሞ የሚገርመው ከሌላ ከስራ ባህሪው ጋር ሳይሆን ከሆድ ጋር የተገናኘ ህልም ነበር። ከሆድ ጋር፣ ከመብል ጋር የተገናኘ ህልም። ይሄ ሰው በህልሙ ሙዝ ይበላል፣ ሙዝ ይበላል። ሙዝ እየበላ እያለ ለካስ የሚያልምበት ህልም ሊነጋጋ ተቃርቧል። ለንጋቱ 11 ሰዓት ሊሞላ 10 ጉዳይ ሊሆን ነው። እሱ ግን አልታወቀውም። ለካስ ከጎኑ የተኛችው ሚስቱ ደግሞ የንጋት እንቅልፍ እንደምታውቁት ወደ ማለቂያው ደርሷልና ከተኛችበት ጎን ስትገላበጥ ድንገት ከጎኗ የነበረውን ባለቤቷን ጎሰም ታደርገዋለች ስትገላበጥ። በዚህን ጊዜ ያ በህልሙ ውስጥ የነበረው ባለቤቷ ከህልሙ ይነቃል። ሲነቃ አንሶላ ውስጥ ነው ያለው። ሲያይ በእጁ ላይ ምንም ነገር የለም። ሲበላ የነበረው ግን ሙዝ ነበረ። አንቺ አላት፣ ምን አለ ባትገላበጪ፣ ምን አለ ባትነኪኝ አላት። አሁን እኮ ምን የመሰለ ሙዝ እየበላው ነበረ። ነገር ግን አንቺ ስትገላበጪ ከህልም ውስጥ አነቃሽኝ አላት። እሷም የዋዛ አይደለችምና እጇን ብድግ አርጋ ወደ ራስጌ ሰደድ አርጋ የራስጌዋን መብራት አበራች። ስታበራ ለ11 10 ጉዳይ ይላል። ምን ነበር አለችው ህልሙ? ሙዝ እየበላው። አየህ ሙዝ ሲሳይ ነው አለችው። ሙዝ ሲሳይ ነው ደግሞ አለች። እግዚአብሔር ድህነታችንን አይቶ ቤታችንን በበረከት ሊሞላው ስለሆነ መልካም ነው። ደግሞ አለች ያየኸው ህልም ቶሎ የሚደርስ ነው። የንጋት ህልም ይደርሳል፣ አይዘገይም። ስለዚህ ጠዋት ሲነጋ ሻይ ቡና ቁርስ ሳትቀምስ በህልም የበላውን ሙዝ በተግባር መብላት አለብህ። በምን መብላት አለብህ? በተግባር። ቁርሱንም እንጀራ ሳትበላ ሻይም ሳትጠጣ በባዶ ሆድህ እንደ ጸበል ሙዝን መብላት አለብህ አለችው። ልክ 12 ሰዓት ሲሆን ልጃቸውን ቀሰቀሰችና ወደ አትክልት ቤት አባት ይጠራል ተባለ። ልጁ እየተጨለባበሰ መጣ ወደ አባቱ ጋር። አባቴ ምን ፈልጎ ነው በዚህ ማለዳ ይጠራኛል? አባቴ ምንድን ነው አለ። ሰዓት ደረሰ እንዴ ስራ መሄጃችን? አይደለም፣ ዛሬ ስራ አንሄድም፣ ይልቁንስ ሙዝ ገዝተህልኝ አለው። እሺ አለ። ስትገዛልኝ ጋር እንካ 3 ኪሎ ገዝተህ እንድትመጣ አለው። ያንን 3 ኪሎ ሙዝ ለመግዛት ልጁ ቢማትር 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 አጣ። ከኔ ጋር ናችሁ? ጸጥ በሉኛ። ከኋላይም ከፊቴ ማሰብ አትረብሹ። ቢፈልግ አጣ። ሰዓቱ ገና ነዋ፣ አልረፈደም። አትክልት ቤት የተከፈተ የለም። ልጁ መከራውን አየ። በቢጃማ እንደወጣ በነጠላ ጫማ እንደወጣ ይዳክራል። አንድ ሙዝ ቤት ተከፈተ። ልክ 1 ሰዓት ሲሆን ከማለዳው ሮጠ ሄደና ሰውየውን ሸራው ሲገልጥ እባክን ሸራውን 3 ኪሎ ሙዝ ብቻ ስጠኝ አለው። ምን አስቸኮለ? አንዴ ልደርድር አለው። በኋላ ደርድር ከፈለክ አሁን ስጠኝ አለው። እሺ ብሎ 3 ኪሎ ሙዝ ሰጠው። ከዛ በኋላ የሮጠ ለአባቱ ሰጠው። ልክ አባቱ ጋር ሲደርስ 1 ሰዓት ተኩል ነው። ይሄው አባቴ አምጥቻለሁ አለ። አባትየው እሺ አለ። ልጁ ያካፍለኛል እያለ ቁልጭ ቁልጭ እያለ ያያል። አባቱ የዋዛ አይደለም። ላጥ እያረገ ጉርስ ገለባውን ጣል፣ ላጥ እያረገ ጉርስ ገለባውን ጣል፣ ላጥ እያረገ ጉርስ። አፈር ልብላ እዛ ጋር ሀ አለ። ሙዝ እኮ አይደለም ማርያምን እጅ እኮ ነው። አፈር ልብላ ርቦታል። ማርያምን እገዛልሃለሁ አሁን ስወጣ እሺ አስታውሰኝ። አዎ አንቺ ምን አለብሽ ሳቂ፣ እሱ ርቦት ነው። አዎ ሀ አለ። እንዴ በባዶ እጅ ላጥ እያረገ ጉርስ። ለልጁም አያካፍልም፣ ለሚስቱም አያካፍልም። ለምን? በረከቱን ሲሳዩን እንዳይካፈሉበት። 3 ኪሎ ሙዙን ጸጥ አደረገው። ሰውየው ዋዛ አይደለም፣ ገለባውን ቆለለ። ልጅም ቁልጭ ቁልጭ፣ ሚስትም ቁልጭ ቁልጭ። የእነሱ አይን አርፎበት ይሁን ፈጣሪ ወቀው፣ የበላው ሙዝ አልተስማማ ይሁን እሱ ፈጣሪ ወቀው። ትንሽ ቆይቶ ሰውየው ላብ ዝፍቅ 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 አለው። ወይ ወደ ላይ አይለው ወይ ወደታች አይለው። እንደው አረፋ ደፍቆ አይኑ ስልምልምልም አለ። ሙዝ እንደምታውቁት እንኳን በባዶ ሆድ 3 ኪሎ ተበልቶ አይደለም ምግብ በልተን እንኳን ከ2 ፍሬ በላይ ከበላን ለአንጀት ከባድ ነው፣ በሳይንሱ ደረጃ ካየ ነው። ይሄ ሰውዬ ግን አገባው፣ አረፋ ደፈቀ፣ አይኑ ክድን ክድን አለ። እንዴ አሉ፣ ምን እስኪሆን እንጠብቃለን? አባታችን ሊያመልጠን አይደለም። ስለዚህ እፍንፍን እናደርጉና በአቅራቢያ ወዳለው ክሊኒክ ወሰዱት። ክሊኒክ ወሰዱና ዶክተር እባክህን ከፈጣሪ በታች ያለው መድኃኒት አንተ ነህ፣ አባታችን አድንልን አሉት። እሺ አለ። ወዲያው አልጋ ላይ አስተኛና ሊመረምር ሞከረ። ግን መንስኤው ምንድን ነው? ምን ሆኖ ነው?
ምናልባት ማታ የበላው ምግብ ሳይስማማው ነው? ኧረ አይደለም ዶክተር። እሺ ጠዋት በሩን ሲከፍት መጋኛ መቶት ነው? ኧረ አይደለም። እና ምን ሆኖ ነው? 3 ኪሎ ሙዝ በልቶ ነው ትናንት። ኧረ አይደለም ዛሬ። እንዴ ዛሬ? አዎ። ሰውየው ገና 3 ሰዓቱን ሲያይ 2 ሰዓት ነው ከማለዳ ሲያይ፣ የገጠር እረኛ ታውቃላችሁ፣ አሬራ ሲጠግብ ሆዱ ክፍት ብሎ እንደሚወጣው የገጠር እረኛ አሬራ ሲጠግብ ሆዷ ብቻ ትወጣለች እንቁላል መስላ። ልክ እንደዚህ ቅፍድድ ብላ ወጥታለች። ዶክተሩ ግራ ገባው። ሙዝ በልቶ ነው። ችግር የለም የሙዝ ከሆነ ለክፉ አይሰጠውም። ይኸውላችሁ ለዚህ እንደውም አትጨነቁ። መድኃኒቱ እኔ ጋ ሳይሆን እናንተ ጋ ነው ያለው። መድኃኒቱ ምንድን ነው አሉት። እቤት ውሰዱትና በጣም ያልቀዘቀዘ በጣም የማያቃጥል መካከለኛ ለብ ያለ ውሃ አሙቁና አንድ ብርጭቆ በትልቁ ስጡት። ያን ጊዜ መፍትሄ ያገኛል ተባለ። አልናገር አልጋገር ያለ ሰውዬ እንደምንም ብሎ ከተኛበት አልጋ ላይ ብድግ አለና ዶክተር አለው፣ አቤት። አንተ ሞኝ ነህ አለው። የአንድ ብርጭቆ ውሃ ሆዴ ክፍተት ቢኖረው እኔ አሁን አንድ ሙዝ ገዝቼ እጨምርበት ነበር አለ። ምን አደርግበታለሁ አለ? የአንድ ብርጭቆ ውሃ ሆዴ ክፍተት ቢኖረው ምን እጨምራለሁ አለ? አንድ ሙዝ እጨምራለሁ። ስለዚህ እኔ ከዚህ በኋላ ለማስተምረው ትምህርት ቦታ አላችሁ ነው? ቁንጣን ይዟችኋል እንደ ሰውየው። አቤት ቁም ነገር እናውራ። አይ ቦታ አላችሁ ወይስ ይበቃል? እንዘምር። አቤት ሙላው ካላችሁ እግዚአብሔር እንዲሞላው እንማራለን። ከድካምሽ አርፈሻል። የሉቃስ ወንጌል ምዕራፍ 13 ቁጥር 12 ያለው ኃይለ ቃል ነው። ይሄን ርዕስ አንድምታውን ለማየት ጊዜ አይኖረኝም። አንድምታውን ለማየት ጊዜ አይኖርም። ጥሬ ቃሉን እንመለከተዋለን። ዘመኑን ስለምትመስል ይሄንን ታሪክ ላነሳ ተገድጃለሁ። በተለይ እኛ ያለንበት ዘመን ይህ ዘመን ይዳስስልኛል ብዬ ስላየሁት ይሄን ርዕስ መርጫዋለሁ። ወደ ኋላ እመጣበታለሁ ለምን ጉዳይ እንደመረጥኩት። ይቺ ሴት ከደጋግ ቤተሰብ የተገኘች ነች። ከድካምሽ አርፈሻል። ወንድሞች አሏት። ከእሷ በፊት የተወለዱ ወንድሞች እናትና አባቶቻቸው በጋብቻ ሲኖሩ ልጅ አጥተው ይሰቃዩ ነበር። ልጅ አልነበራቸው። ወደ እግዚአብሔር ጠየቁ ፍሬ እንዲሰጣቸው፣ ልጅ እንዲሰጣቸው። በዚህ ጊዜ ልጅ አገኙ። ነገር ግን ልጅ ሲያገኙ ግን ልጅ አገኘን ብለው ሲደሰቱ በጣም ጧፍ የምታበሩ መጨረሻ ላይ ጧፍ እናበራለን እያሉ ነው። መላከ ታቦር ችሁን እሺ ብሎ ይቀበላችሁ። እንዳከበራችሁኝ የዘርዓ ያዕቆብ እመቤት ያሳደገችኝ ጻድቃኔ ማርያም እናንተን ታክብርልኝ። ያጠፋችሁትን ነው፣ ያላጠፋችሁትን እንግዲህ ልቦና ይስጣችሁ። ምንም ማድረግ አንችልም። እሺ ብትሉ የምድር በረከት ትበላላችሁ ተብሏልና አጥፉ፣ ሁላችሁም አጥፉ፣ የድምፅ የሚሰማችሁ እሺ። በኋላ አባታችን ከዚህ በፕሮግራም መሪው አማካኝነት ትእዛዝ ሲወጣ አባታችን ይባርካሉ፣ ጧፍ ይለኩሳሉ። ተለኩሶ እንቀባበላለን። ከዛ በኋላ ይሄ የበረከት ብርሃን ይባላል። አሁን ግን ያለ ፈቃድ እግዚአብሔር የሆነ ነገር ጥሩ አይመጣም ነው። እሺ፣ በዚህ ጊዜ ልጅ አገኘን ብለው ሲቦርቁ፣ ነገር ግን የወለዷቸውን ልጆች እናትየዋ በቅፏ ይዛ ልጅ ወለድኩ ብላ ስትደሰት ደስታዋ ግን ፍሬ አላፈራም። ያ የምታጠባው ብላቴና መንታ ልጆች፣ ሁለት መንታ ልጆች የማያድጉ፣ እድገትን የማያሳዩ፣ ለውጥ የሌላቸው፣ እዛው በሕፃንነታቸው ጥርስ ያበቀሉ ልጆች ሆኑ። እድገት የሌላቸው ወይም በዘመኑ ቋንቋ የቀነጨሩ የቀነጨሩ፣ ከመልክ መልክ የለ፣ ከውበት ውበት የለ፣ ከቁመት ቁመት የለ። እንደው እንደ ሰው ተፈጥረው ነገር ግን ቀንጭረው የቀሩ ልጆች ሆኑ። ስለዚህ ወደ ዘመድ ወደ ወዳጅ እንዴት አድርገው ልጆቻቸውን ያቅርቡ? አፈሩ። በልጆቻቸው አፈሩ። በልጆቻቸው ተሸማቀቁ። ዛሬስ ስንት እናት ስንት አባቶች ይኖራሉ በወለዳቸው ልጆች የሚሸማቀቁ፣ ልጆቻቸው አልባሌ ቦታ የሆኑ፣ አባት በአካባቢው ስመጥር ሆኖ እናት በአካባቢው የተከበረች ሆና ነገር ግን የወለደቻት ልጅ ግን እንደሷ ያልሆነች አሰዳቢ የሆነች ስንት ቤተሰብ ያዘነ ይኖር ይሆን? መልሱን ለእናንተ ልቶ ወደ ነገራችን እንመልስ። እነዚህ ቤተሰቦች ግራ ገባቸው። ቢያዩ ቢያዩ ልጆቹ አያድጉም። እንዳቀፈቻቸው እንደዛው በሕፃንነታቸው እንደምታውቃቸው ቁመናቸው ሰውነታቸው ጠነከረ፣ ጥርስ አበቀሉ፣ ምግብ መመገብ ጀመሩ። ለመሬት ቅርብ ሆኖ እዛው ድክ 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 ጀመረ። ቤተሰብ አፈረ። ምን ይሻለናል? በዘራችን በዘር ማንዘራችን የሌሉትን ከየት መጡብን እያሉ አዘኑ። በጣም ተሸማቀቁ። በዚህን ጊዜ እነዛ ልጆች ሰው እንዳያቅባቸው መወለዳቸውን እንጂ መልካቸውን ሰው እንዳያቅ፣ ቁመናቸውን አይቶ ሰው ጣት እንዳይቀስር፣ ጎ ሲቀድ ከብት እንዲያሰማሩ ይልኳቸዋል። ስንቅ ሰንቀው በአገልግል ስንቅ ሰንቀው ሂዱ። ስትመጡ ግን ጀንበር እያለች ከብቶች እየነዳችሁ እንዳትመጡ፣ ጀንበሯ ዘቅዘቅ ብላ ላይን ያዝ ሲያደርግ ብቻ እንድትመጡ እያሉ ማስጠንቀቂያ ይሰጣሉ። እንዲህ እያደረጉ እነዛን ሁለት ልጆች በልጆቻቸው ሲያፍሩ ጊዜና ሰዓት ጠብቆ እግዚአብሔር አምላክ ሶስተኛ ልጅ ሰጣቸው። ስንተኛ ልጅ ሰጣቸው? ሶስተኛ ልጅ። ሶስተኛ ልጅ ሲሰጣቸው እቺ ሴት ገና ስትወለድ የምታምር ሆና ተገኘች። የምታምር ቤተሰብ ግን ምንም ብትዋብ ምንም ብታምር ስጋት ነበራቸው። ለምን? የፊተኛውን ያውቁታላ። ቁመታቸው ስንዝር ያልጨመረ እንደዛው በሕፃንነት ቀንጭረው እንደቀሩ ይችም ምንም ብትዋብ ምንም ብታምር ቀንጭራ ትቀር ይሆን እያሉ ይሸማቀቃሉ። ነገር ግን እድገቷ ተፋጠነ ይላል። እድገቷ ተፋጠነ፣ መለሎ መሰለች። ዓይኗ ገና ስትገልጸው ሰውን ይወጋ ነበረ። ጉንጮቿ እንደ ትርንጎ የሚያምር ነበረ። ሲነኩ የሚቆሽሽ ይመስል ነበረ። ጸጉሯ ሐር መስሎ እስከ መቀመጫዋ ደርሶ ነበረ። ጥርሷ ከተባለም ባለሙያ መሐንዲስ ኢንጂነር እንደሚደረድረው ጡብ ያምር ነበረ። ነጭ ሐር ወተት ይመስል ነበረ። ምኗ? ጥርሷ። በጥቅሉ ከጸጉሯ እስከ ውበቷ እስከ ጥፍሯ እንከን የለሽ ሆነች። በዚህ ጊዜ ቤተሰብ ምን አሉ? እቺ የቤታችን ፀሐይ ነች፣ መካሻ ነች አሏት። ምናችን ነች አሏት? መካሻ። አንቺ የቤታችን ፀሐይ ብርሃን ነች አሉ። ቤተሰብ ሁሉ አየ፣ መውለድስ እንደነከሌ ነው። አቤት ስታምር፣ አቤት ቁመና፣ አቤት መልክ፣ አቤት ውበት እያለ ሰው ሁሉ እጁን ባፉ እየጫነ ይገረማል። መንገደኛ ሁሉ እያየ መንገዱን አቋርጦ እርምጃዋን ነበር የሚያየው። እቺ ልጅ ሰው ሁሉ በሄደችበት ቦታ ሲያጨበጭብላት መሞገስ ስታገኝ፣ ጌታ ሆይ እንዲህ ውብ አድርገህ የፈጠርከኝ ከአፈር ከጭቃ አንስተህ ባሪያ በምሳሌ የፈጠርከኝ አንተ ነህ። ውበት ከንቱ ነው፣ ጉልበት ሁሉ ለአንተ ይገዛል ብላ ለፈጣሪዋ ከመንበርከክ ይልቅ እግዚአብሔርን ረሳችው ይላል። ውብ አድርጎ የፈጠራትን፣ በሰው ዘንድ መወደድን የሰጣትን እግዚአብሔርን ጠላች። ከእግዚአብሔር ቤት ሸሸች። ሕይወት ዘመኗን ለዓለም ባሪያ ሆነች። ከመጾም ከመጸለይ ወደ ቤተ እግዚአብሔር ከመምጣት ይልቅ ኃጢአትን አብዝታ ትሰራ ጀመረ። ስለዚህ ቤተሰብ ስለወደዳት ገና ሳይሞቱ በሕይወት ዘመናቸው ኑዛዜ ተናዘዙ። ኑዛዜ ሀብት ንብረታችን ሞተንም እያለንም ያንቺ ነው አሏት። ያንቺ ነው። ይህን ጊዜ የልብ ልብ ተሰማት። ያልደከመችበት፣ ያልወጣች ያልወረደችበት ገንዘብ ስለነበረ ገንዘቡን ስታወጣ አትሰስትም። አንዳንድ ሰው አይታችኋል፣ ሰርቆ የሚያመጣውን ብር አይሰስትም። ለምንም ነገር ሲያወጣው ላቡን ጠፍ አድርጎ ያመጣ ሰው ግን ሲያወጣት እንኳን ይሰስታል። ለምን እንዳትቀደድ ቀስ አድርጎ ነው የሚያያት። እንደ እናት ጡት ቀስ አድርጎ ሲሰጥም እንድች እንድች አርገብግቦ ደባል እንዳትሆንበት። ይሄ አውደልድሎ ሰርቆ የሚያመጣውስ አንስቶ አንዴ ነው የሚረጨው። አልደከመበትማ፣ ምንም አይመስለው። ስለዚህ ይቺ ሴት ስላልደከመችበት ውድ የሆነ ሽቶ ትገዛ ነበር። ማንም ሊደፍረው የማይችል ሽቶ፣ ማንም ሊገዛ የማይችለውን ሽቶ ትገዛው ነበረ። ያንን ሽቶ ከሷ ውጭ ማንም ሰው አይደፍረውም። ለምን ከተባለ ገንዘብ አቅም ይጠይቃል፣ አቅም ይጠይቃል ያንን ሽቶ ለመግዛት። እሷ ደግሞ ቤተሰብ በቁሟ ሀብት ንብረት አውርሷታል። ስለዚህ ይቺ ሴት ስብሰባ ስትመጣም ከስብሰባም ብትሄድም መምጣትና መሄዷ ይታወቃል። ለምሳሌ ያክል በምን ይታወቃል ካላችሁ ፎቶዋ ገረፍ ተለጥፎ ሳይሆን እሷ ስብሰባ መጥታ ከሄደች እሷ ብትሄድም ካዳራሹ መምጣቷ ይታወቃል። እንዴት ከተባለ እሷ ብትሄድም ከስብሰባው ደርሳ ብትሄድ እንኳን ሽቶ ከዛ አዳራሽ አይወጣም ነበረ። ገና መንገድ ስትጀምር እከሌ መጣች ትባላለች። ታይታ ሳይሆን ቀድሞ ንፋሱ ሽቶን በየሰው አፍንጫ ይከታል። አንዳንድ ሰው አይታችኋል። ለምሳሌ እህቶች፣ እናቶች፣ ስራ የምትሄዱ ሰዎች ከእናንተ ውጭ የቤት የማይገባ ሰው ከሆነ ጠዋት ላይ ስራ ወደ ቢሮ ስትሄዱ ልብሳችሁ ለባብሳችሁ deodorant ተቀብታችሁ ቤታችሁን ቆልፋችሁ ስትሄዱ ጠዋ ማታ ስትመጡ በሩን ስትከፍቱት የትኛውን ጠረን ነው የሚያሰማችሁ? የትኛውን ጠረን? አቤት ጠዋት ያደረግነውን ጠረን። አንዳንዱ ደግሞ ወንደላጤውስ ካልሲ ማጠብ የሰለቸው ቆልፎ ይሄዳል፣ ቆልፎ ይሄዳል። ሲመጣ የሚያገኘው የትኛውን ጠረን ነው? ያችኑ ጠረን ያገኛታል። ለእሱ deodorant ኡ ነች። አዎ ለእሱ deodorant። እሱ ሲገባ ምንም አይመስለው። ሌላ ሰው ሲመጣ ኧረ ምንድን ነው አትይላል። ወንድሜ ለእሱ deodorant ኡ ነች። ከባድ እኮ ነው፣ አስቸጋሪ ነው። ልክ እንደዚህ ማለት ነው። ይህችም ሴት መጥታ ከሄደች ይታወቃል። የመጣችበት ጉባኤ ይታወቃል። ሽቶ አይሄድም። በዚህን ጊዜ ብዙ ወንዶች ከእሷ ጋር በኃጢአት ለመውደቅ በኃጢአት ለመማገጥ እርስ በርሳቸው ቡጢ ይማዘዙ ነበር ይላል። ቆማ ቡጢ ታማዝዛለች። ከኔ ጋር በኃጢአት ለመውደቅ የፈለገ መማገጥ የፈለገ መጀመሪያ ያሸንፍ ይባላል። እኔ ወንዱ እኔ ጀግናው እያለ ጉንጩ እስከሚበልዝና ጥርሱ እስከሚወድቅ ድረስ ቡጢ ይጠግባል። አቅም ያቃተው ፍንግል ብሎ ይወድቃል። እድል የቀናው ከእሷ ጋር በኃጢአት ይወድቃል። እንዲህ እያደረገች ብዙ ወንዶችን በኃጢአት አቆሸሸች። ብዙ ባለትዳሮችን አፋታች። ብዙ ሰው አዘነባት። ወገኖች፣ እግዚአብሔር ሰው አዘነ ማለት እግዚአብሔር አዘነ ማለት ነው።
ሰው ወደደ ማለት እግዚአብሔር ወደደ ማለት ነው። እቺ ሴት ሰው ሁሉ አዘነባት። በውበቷ ተመካች፣ በቁንጅናዋ ተመካች፣ ቤተሰብ በሰጣት ሀብት ንብረት ተመካች፣ ፈጣሪዋን ረሳች። እዚህን ጊዜ እግዚአብሔር በጌትነቱ መንግስት በስልጣኑ ሲመጡበት፣ ጎልማሳ በሚስቱ ሲመጡበት እንደሚቀና ሁሉ እግዚአብሔር አምላክ በዚች ሴት ላይ አዘነባት ይላል። በዚች ሴት አዘነባት። እግዚአብሔር ሲያዝን ከዝቋላ አቦ ወይ ከእንጦጦ ተራራ ወጥቶ አርጩሜ አይመለምልም መድኃኔዓለም። አባት በጣም ሲበሳጭ ዱላ ፍለጋ አልጋ ስር አይገባም። ለምን? ልጁ እንዳያመልጠው ልጁን በአንድ እጅ ጨብጥና ቀስ ያደረግና ቀበቶን ይፈታል። በቅርብ ወደሚያገኘው በቅርብ። እናት ልጇ ስታሳዝናት ሌላ ፍለጋ አትሄድም። በቅርብ የምታገኘው ምንድን ነው? ወይ ቡና መቁለያ፣ ወይ ማማሰያ፣ ወይ ቁንጥቻ ነው። ብብቷ ገብታ ምስልክ ታደርጋለች እናት። እግዚአብሔርም ልክ እንዲሁ ነው። ሩቅ መሄድ አልፈለገም። አርጩሜ ሊቆርጥ በቅርብ ምን አረገ? ቀስ አረገና የምትመካበትን ውበቷን ጤናዋን አቃወሰው ይላል። ምኗን አቃወሰው? ጤናዋን፣ የምትመካበትን ውበቷን ደምግባቷን አበላሸው። በምን? በማድያት። በማድያት መታው። ማድያቱ ሲመታ ያ ውብ የነበረ፣ በእጅ ሲነኳት ትቆሽሽ ትመስል የነበረው ሰውነቷ ወየበ ይላል፣ ጉራማይሌ ሆነ። በዚህን ጊዜ እንዲህ አለች። ውበቷን ማድያቷን የቀደመ ውበቷን ለማስመለስ ወዴት ሄደች? ወደ ሕክምና ሄደች። እድሜ ለብሬ አለች። እድሜ ለብሬ ሄደች ወደ ሐኪሞች። ሐኪሞች መድኃኒት ይሆንሻል ያሏትን ሰጧት። ብር ክፈይ ያሏት ከፈለች። ያልደከመችበት ብር አላት፣ መሽለጥ አድርጋ ከፈለች። ነገር ግን ያ የምትወስደው መድኃኒት ጭራሽ ማድያቷን ሊያጠፋ አይደለም፣ ፊቷ ቆሳሰለ ይላል። ምኗ ቆሳሰለ? ምኗ ቆሳሰለ? ፊቷ ቆሳሰለ። በቁስል ተጨማለቀች። ወደ ተሻለ ሕክምና ሄደች። ከበፊቱ የተሻለ ዶክተር፣ እሱም የዋዛ አይደለም፣ ብዙ ብር ጠየቃት። አሁንም የተሻለ ብር ጤናዬን ብቻ ስጠኝ እንጂ ችግር የለም ብላ ምን ሰጠች? በደንብ የተጠየቀችውን ብር ከፈለች። ይሄ የቀደመውን ጤናሽን ይመልስልሻል፣ እመኚኝ አላት። አምና መድኃኒቱን ወሰደች፣ ብሯን ከፈለች። ዋጠች፣ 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 መፍትሄ የለም። ጭራሽ ይባስ እያለ የአፏ ጠረን ተቀየረ። ተቀየረ ስላችሁ የአፏ ጠረን ዝም ብሎ ተራ ቅያሬ አይደለም። ውሻ ከሞተ በኋላ 15 ቀን 20 ቀን ሲሞላው ሰውነቱ ሲፈርስ ከጎኑ ስታልፉ እንደሚሸተው ጠረን፣ የዚች ሴት ካፏ የሚወጣው ጠረን የሞተ ውሻ ያክል ሆነ ይላል። እንኳን አብሯት ሊተኙ፣ እንኳን አብሯት ማዕድ ሊበሉ ቀርቶ በስህተት በአጠገቧ ያለፈ ሰው የበላው ይጣላው ነበር። ለኃይለኛ በሽታ ይዳረግ ነበረ። ቤተሰብ የቤታችን ፀሐይ የቤታችን መካሻ እንዳላሏት ሁሉ እሷ ስትመጣ አንቺ ውጪ ውጪ ይሏት ጀመረ። ለምን? እሷ ገባች ማለት እንጀራ ቆርሶ መብላት አይቻልም። ካፏ የሚወጣው ጠረን እንደ ሞተ ውሻ፣ እንደ ፈረሰ ውሻ፣ እንደ በሰበሰ ውሻ አፏ ይከረፋል፣ ይሸታል። እንዴት ብሎ ማዕድ ይበላል? እንኳን ሊበላ ሰውነትን ያጓጉጣል። እንዴት ይቻል ወገኖች? እቺ ሴት እቺ ሴት ጨነቃት። እሺ ገና ነካ ነው ትምህርቱን። እንግዲህ ሰዓታችን አልቋል። እንደ እግዚአብሔር ፍቃድ ሌላ ቀን እንማማራለን። እግዚአብሔር ሲፈቅድ እሱ በፈቀደ ጊዜ እሱ በፈቀደ ሰዓት እግዚአብሔር ይመክረናል፣ ያስተምረናል። እንግዲህ አሁን ለጊዜው ሰዓታችን በእንዲህ አይነት መንገድ ካለቀ ገና ነው ትምህርቱ፣ አነካሁትም። ከዚህ በኋላ ያለኝ ሰዓት ብዙም የሚያስጉዘኝ አይመስለኝም። አለ መምህርዬ መሽቶባችኋል። እናንተ አስቦ ነው በነገራችን ላይ ሌላ ነገር አይደለም። እነሱ አዳራቸውም ውሏቸውም ከዚሁ ነው። ከየት ይሉታል? ከአንተ ወዴት እንሄዳለን አይደል የተባለው? ከየት ይኬዳል? እነሱም እዚሁ ናቸው። ቢመጣም ደስታውንም መከራውንም እዚሁ ይቀበሉታል። ግን ስጋቱ ለማን ነው? ለእናንተ። ስጋቱ ለማን ነው? ለአቅመ ደካማው። ስጋቱ ለማን ነው? ሕፃን ልጅ ለመጣው። ስጋቱ ለማን ነው? ለነፍሰ ጡር ሴት ነው። ሌላ ለማንም አይደለም። ስለዚህ ግምት እንድታስገቡ ነው። ጥፋቱ የኔ ነው፣ በጊዜ ያለመገኘቴ ነው፣ የራሴ ጥፋት ነው። ጥፋቴን አውቀዋለሁ። ስለዚህ እንማር ትንሽ እንቀጥል ወይስ እናቁም? እስኪ እጃችሁን እንዴ ማርያምን እስኪ አምላካችሁን አመስግኑበት። እግዚአብሔር ከሁላችን ጋር ይሆን። ብዙ አንቆየም፣ እሺ ትንሽ ነው። ቢበዛ እስከ 7 ሰዓት ብንቆይ ነው። ብዙ አልቆየም። ይውጣላችሁ እንግዲህ እስከ 7 ሰዓት ነው እና ቁርጥን አውቀ ቁጭ በል። ይመሻል ካልክ አሁኑኑ በጊዜ ተንቀሳቀሱ። እስከ 7 ሰዓት እንቆያለን። እንግዲህ የነብር ጅራት አይያዙም ከያዙ አይለቁም ይባላል። የመጣሁትም ዋጋ ከፍዬ ነው የመጣሁትና እንመማማር አለብን። ስለዚህ ይህች ሴት ቤተሰብ ሁሉ ጠላት። ውጭልኝ ውጭልኝ ማለት ጀመረ። ቤተሰብ ጠላት። አንቺ ማፈሪያ አሏት። የቤታችን ፀሐይ የቤታችን ብርሃን እንዳላሏት ሁሉ አሁን ግን አፈሩባት። ለካስ መጨረሻሽ ላያምር ነው ወይ እንዲህ ሆነሽ የተፈጠርሽው? ምን ነው ባልተፈጠርሽ፣ ምን ነው ውሃ ሆነሽ በቀረሽ፣ ባላወቅንሽ፣ ሰው ባላወቀሽ አሏት። እቺ ሴት መፈጠሯን ጠላች። በዘመድ በአዝማድ በጓደኛ ተገፋች። ዛሬም የተገፋች ነፍስ ትኖራለች። እኔም አላቃት መልአኩ የሚያውቃት። ዛሬም በቤተሰብ የተገፋ ሰው ይኖራል። ወንድሜ አይዞ፣ ስራ በማጣት ወዳጅ ዘመድ ጠልቶ ይሆናል። እህቴ ምናልባት እናት አባቶች በርቀት ስለሌሉ ለሀገሩ እንግዳ ለሰው ባዳ ሆነሽ እንደ ሰው ተፈጥረሽ መፈጠርሽን የጠላሽ ሴት ትኖሪ ይሆናል። እግዚአብሔር ግን አሁን መልስ አለው። አይዞሽ፣ እግዚአብሔር ታሪክ ቀያሪ ነው። እግዚአብሔር ታሪክ ቀያሪ ነው። እቺ ሴት መፈጠሯን ጠላች። ነገር ግን የቤተሰብ የጓደኛ ጥላቻ ሲበዛባት ወደ እግዚአብሔር ከመምጣት ይልቅ አሁንም የቀራትን ገንዘብ ይዛ ስር ወደሚምሱ ቅጠል ወደሚበጥሱ ባህላዊ ሕክምና ሄደች። እባካችሁ ጉድ ሆንኩ ተዋረድኩኝ አለች። ጉድ ሆንኩኝ ተዋረድኩኝ፣ እባካችሁን የቀደመውን ጤናዬን መልሱልኝ፣ የምትጠይቁኝን ሀብት ንብረት ወርቅ እሰጣለሁ አለች። እነሱም የዋዛ አይደሉም። ቅጠል የሚበጥሰው ስር የሚምሰው የባህል ሕክምና የእግሯንም የእጇንም አምባሮቿን ተቀበሏት። ሰጠች ጤናዋን ለማስመለስ። ነገር ግን ይባስ እያለ ይባስ እያለ እቺ ሴት ጎበጠች ይላል። እንኳን ጤና ልታገኝ ጎበጠች። ከኔ ጋር ናችሁ? ጎበጠች ስላችሁ ተራ ጎባበጥ አይደለም። እከሌ ጎባጣ ነው፣ ዘንበል አይደለም፣ ጉልበቷ ከደረቷ ተጣበቀ ይላል። ለአንድ ወር አይደለም፣ ለአንድ ዓመት አይደለም፣ ለ18 ዓመታት ጎበጠች ይላል። አንተ የኃጢአት ደሞዝ የኃጢአት መጨረሻ ይሄ ነው። ለ18 ዓመት ወግ ጉልበቷ ከደረቷ ተጣበቀ፣ እንደ ሰው ሳይሆን እንደ ኤሊ ሆነች ይላል። እኔ አይደለሁ፣ መጽሐፉን አንብበው። ለብዙ ዘመናት ይልና ወረድ ብሎ ለ18 ዓመት ብሎ ይዘጋዋል። ለ18 ዓመታት ጎበጠች ይቺ ሴት። እንኳን ሰው ቀና ብሎ ማየት ቀርቶ እግዚአብሔር የፈጠራቸውን ጨረቃና ከዋክብትን እንኳን ማየት አቃታት። ዛሬስ ዛሬስ ስንቶቻችን ጎብጠናል? ዛሬ መከራ ያላጎበጠው ማን ነው? ችግር ያላጎበጠው ማን ነው? ዘረኝነት ያላጎበጠው ማን ነው? መከፋፈል ያላጎበጠው ማን ነው? ጎብጠና ኢትዮጵያ ኢትዮጵያ ጎብጣለች፣ ጎብጣለች። ሰላም በማጣት፣ ፍቅር በማጣት፣ አንድነት በማጣት ጎብጠናል። ኢትዮጵያ እንድትጎብጥ ያደረጋት ማን ነው ከተባለ እኔም አንቺም አንተም ተጠያቂ እኛ ነን። ዛሬ ችግር ያላጎበጠው ማን ነው? እናት ልጅ ወልዳ በልጆቿ ስቃይ ያልጎበጠች ማን ነች? አባት ልጅ ወልዶ በልጆቹ ማረፍ ሲገባው በልጆቹ ያልጎበጠ ማን ነው? ችግር ያላጎበጠው። ዛሬ እኮ ወገኖች ሁሉም ጎብጧል። መከራው ችግሩ ጎብጦት እኮ ነው። ወጣት እኮ ድሮ ድሮ ኢትዮጵያ ስንሆን ደስ ይለን ነበረ። ዛሬ ወጣቱ ኢትዮጵያዊ መሆኑን ጠልቶታል። እንደው መድኃኔዓለም ምን አለ ኢትዮጵያ ውስጥ ሰው አድርጎ ከሚፈጥረኝ መድኃኔዓለም አሜሪካን ሀገር ጅንስ አድርጎ በፈጠረኝ የሚል ወጣት እኮ ነው ያለው። ኢትዮጵያ ሰው ሆኜ ከምፈጠር አሜሪካን ጂንስ አድርጎ መድኃኔዓለም በፈጠረኝ ብሎ የሚመኝ ትውልድ እኮ ነው ያለው። ኢትዮጵያዊነቱን ጠልቷል። ሰው መሆኑን ጠልቷል። ለምን? ከሚያየው ከሚሰማው መከራ ስቃይ የተነሳ ኢትዮጵያዊነታችንን ጠላ ወጣቱ። ወንድሜ ግድ የለህም፣ ሰው ያመጣው መከራ እንጂ እግዚአብሔር ያመጣው መከራ አይደለም። ዛሬ የምታየው መከራ ነገ ይቀላል። ሰው አድርጎ ስለፈጠረ ብቻ እግዚአብሔርን አመስግነው። አሜሪካን ሀገር ጅንስ አድርጎ ብትፈጠርም እህል ውሃ ኢትዮጵያ ከሆነ ፈረንጅ ሀገር 15 ቀን ትለበሳለህ። ከ15 ቀን በኋላ በሰልባጅ ኢትዮጵያ ትመጣለህ። አይቀርልህም፣ አይቀርም። አበሻ ደግሞ እንደ ፈረንጅ 15 ቀን ለብሶ ቅርጫት ያወረውርህም ታውቀዋለህ። ሳሙና ቢያጣ እንኳን በአጃክስ፣ አጃክስ ቢያጣ በእንዶድ ነው ወንዝ ለወንዝ እየወሰደ በድንጋይ የሚፈገፍግ። ጂንስ ሆኜ በተፈጠርኩ አትበል። በሥላሴ አርአያ ምሳሌ ስለተፈጠርክ ብቻ እግዚአብሔርን አመስግነው። የማያልፍ መከራ የለም፣ ያልፋል። ግድ የላችሁ፣ ገፊ አትሁኑ፣ ተገፊ ሁኑ። ምን አትሁኑ? ምን አትሁኑ? ገፊ አትሁኑ። መገፋት መልካም ነው። ቅቤ ታውቃላችሁ? ቅቤ ታውቃላችሁ? የአገር ቤት ቅቤ አዲስ አበባ ያለን ሰዎች አዎ ምናውቀው የለም። ገጠር ያደገ ሰው ያውቀዋል። እናቶች ቅቤ ሲያረጉ እርጎ ያረጉና ከዛ በኋላ እንስራው ሲከቱና ጥሩ ጎረምሳ ልጅ ካላቸው እንስራውን አፉን በምንድን ነው የሚባለው? በቆዳ ያስሩና ልጁን በል በደንብ ወዝውዘው ይሉታል። ወደፊት ወደኋላ፣ ወደፊት ወደኋላ። ልጁ ሲደክም ደግሞ እናት ተቀብላ ቡናው እስከሚፈላላት ትንጠዋለች። በፋብሪካ ደግሞ 360 ዲግሪ እያሽከረከረ ያ መከራውን ያየ ቅቤ ከላይ ስፍፍ ይላል። ያ የተገፋ ቅቤ ከላይ ስፍፍ ይላል።
ያ የተገፋ ቅቤ መጨረሻ ይደረጋል፣ ይወጣና በእያንዳንዱ ጭንቅላት ላይ እየተገዛ ቅቤ ነው እየተባለ ይቀባል። በማ ጭንቅላት ላይ? በሰው ጭንቅላት ላይ። ወንድሜ እህቴ፣ ዛሬ በቤት ኪራይ የተገፋሽ ነገ ጠዋት እግዚአብሔር ከፍ ያደርግሻል። ዛሬ በመስሪያ ቤት የተገፋሽ ግድ የለም እግዚአብሔር ከፍ አድርጎ ያስቀምጣል። ልክ ያ የተገፋ ቅቤ፣ መከራውን ያየ ቅቤ በሰው ጭንቅላት እንደተቀመጠ አንተንም በጠላት ጭንቅላት ላይ ቁጭ ያደርግሃል። እመን፣ አትፍራ ወንድሜ። ዛሬ ኪስ ባዶ መሆኑን አትመልከት። ግድ የለም፣ ዛሬ ሰላም ለማግኘት፣ ዛሬ ከጭንቀት ለመገላገል መለኪያ ላይ የምትደበቅ፣ በጫቱ የተደበቅ፣ በፑል ቤት የተደበቅ፣ በከረምቡላ ቤት የተደበቅ ውጣ፣ ውጣ። ሰላም ያለው በፑል ቤት አይደለም። ሰላም ያለው በመለኪያ ቤት አይደለም። ሰላም ያለው በጃምቦ ቤት አይደለም። ሰላም ያለው በእግዚአብሔር ቤት ነው። ሰላም ያለው በመስቀሉ ስር ነው። ረፍ፣ እናንተ ሸክማችሁ የከበደ ወደ እኔ ኑ ብሏል መጽሐፉ። ወንድሜ ግድ የለም ከነጫትና ና፣ ከነ ሲጋራህ ና። ማርያም ነው የምልህ። እግዚአብሔር አይጠየፍህ፣ እግዚአብሔር አይጠየፍህ። ጫቱን ከበር ላይ ጣለውና ግባ። እግዚአብሔር የትናንቱን አይደለም የአምናውንም አይደለም። እግዚአብሔር የሚያየው ዛሬ መምጣትን ብቻ ነው። እጅህን ስጥ። እንደ እቺ ሴት አመፀኛቱን፣ እቺ ሴት አመፀኛ ስለሆነች ነው። በቶሎ አልመለስ ስላለች ነው። ፊቷ እየቆሰለ የአፏ ጠረን እየተቀየረ እንደገና እየጎበጠች የመጣችው በቶሎ አልመለስ ስላለች ነው። እባካችሁ በቶሎ ወደ እግዚአብሔር እንመለስ። መከራው እንዲቀል፣ መከራው እንዲቀል። ጊዜው ሰዓቱ እኮ ደረሰ። የምንረግጣት መሬት እኮ ወገኖቼ ከበዳት። የኃጢአታችን ብዛት መሬት እኮ እየተንቀጠቀጠ ነው። እያያችሁት ነው አይደል እንዴ? የሚገርም ነው። እዚህ አልነበርኩም እኔ፣ መስከረም ላይ መሰለኝ መጀመሪያ የጀመረው ኢትዮጵያ ውስጥ እና አቡነ ዲሜጥሮስ ዱባይ አገልግሎት ሄጄ ነው የሰማሁት እና በ social media ነው ያየሁት እኔም በቲክቶክ ላይ። የካ አባዶ ላይ የመጀመሪያ መሬት ሲንቀጠቀጥ ቀኑ መስከረም 7 ጥቅምት 7 ከሁለቱ ይምታታብኛል፣ ብቻ 7 ነው ግን በዛን ቀንና መሬት ሲንቀጠቀጥ የሚገርም ነው። ሴትዮዋ እንጀራ እየጋገሩ ሰው ከኮንዶሚኒየም ቤት ደረጃ እየረገጠ ይወስዳል። እሳቸው ሞሰብ ተሸክመው ከደረጃ ይወርዳሉ። ሞሰብ ተሸክመው በመድኃኔዓለም የት ሊበላ ነው እንዴ? ምን አይነት ሆድ ነው? በመድኃኔዓለም ከህይወት እንጀራ በለጠ እንዴ? ሰው ልጁን እንደ ድመት እያንጠለጠ ሲወጣ እሳቸው ልጅ የላቸውም፣ ሞሰብ ተሸክመው። አሀ ጤፍ ተወዷል አባቴ 16,000 ብር ምን ያርጉት እሳቸው? ወንድሜ ዛሬ እኮ እንጀራ ወንድሜ በጋርድ የሚካሄድበት ጊዜ ሆኗል። ማርያምን ነው ብላችሁ አሁን እዛ ጋር 1,000 ብርና አንድ ሕፃን ልጅ ቢሆን ከዚህ ስንወጣ ቀድመን የምናነሳው የትኛውን ነው? አቤት የትኛውን ነው? 1,000 ብሩን ወደ ኪስ፣ ልጁን ለማን ነው? ለፖሊስ ነው አይደል? አዎ ለፖሊስ ደውለን ኧረ አንድ ሕፃን ልጅ ጋር ወድቋል፣ አባታችን ልጅ ወድቋል፣ እባክዎት ለነፍስ ነው አሳድሮ ነው የምንላቸው። ብሩን እንኳን እናካፍልም፣ ኪሳችን ከተነዋል። እንዲህ ሰው የረከሰበት ዘመን ላይ እኮ ደርሰናል ወገኖቼ። ከምን የተነሳ ነው? ርዕሳችን እንዳትረሱት። ከድካምሽ አርፈሻል። እንዴት ይሻላል አባቶቼ አቁም እያሉኝ አይደለም፣ ህሊናዬ ግን አቁም አቁም እያለ ነው ያለው። ለምን አላቆም? የት ቦታ እንደምትገቡ ስለማላቅ። ከድካምሽ አርፈሻል። ለመሰብሰብ ሞክራለሁ። እቺ ሴት ጎበጠች፣ ቤተሰብ ጠላት፣ ሁሉ ነገር ጠሏት፣ ወጣች ይላል። ለብቻዋ ላስቲክ ወጥራ ተቀመጠች ይላል። ላስቲክ ወጥራ። በዚህም ጊዜ ለስም አጠራሩ ክብር ምስጋና ይግባውና የድንግል ማርያም ልጅ መድኃኔ ዓለም በዕለተ ሰንበት በአንዲት ቤተ ምኩራብ የአሁኗ ቤተ ክርስቲያን ያስተምር ነበር ይላል። በተራራው ላይ ያስተምራል። የራቀውን እያቀረበ የቀረበውን እያጎላ መራራውን እያጣፈጠ ጠማማውን እያቀና ከሰው ሕይወት ጋር ያዋህዳል። የታመሙትን ይፈውሳል። የተራቡትን ደግሞ እያበረከተ ይመግባል። ስለዚህ ሰነፉም ሆዳሙም ምሕረት ፈላጊውም ጽድቅም ፈላጊውም ክርስቶስ ጋር ይመጣል። በዚህን ጊዜ አይድንም የተባለው እየዳነ ይሄዳል። አያገኝም እየተባለ ያገኘ ይሄዳል። ከተማ ሁሉ ስለ መድኃኔዓለም አዳኝነት ይወራል። ስለ እሱ አዳኝነት እንዴ አይገርምም? እከሌ እኮ ሽባ ነበረ፣ ጥምልምል ብሎ መጥቶ ተፈውሶ እኮ ሄደ ይላል። ምንስ ይደንቃል እንዴ? እንደ ሰው ተፈጥሮ፣ እንደ ሰው ተፈጥሮ አፍ አፍንጫ እያለው ግን ዓይን ያልነበረው ልሙጥ ሰው አላየህም እንዴ? እንትፍ ብሎ በጭቃ ዓይን ሲሰራለት አላየህም? ኧረ አይቻለሁ። ይገረማል ሁሉ። በዚህን ጊዜ እቺ ሴት ላስቲክ ወጥራ ሜዳ ላይ ወድቃ ነበር ይላል። ዛሬ ዳር የወደቃችሁ እህቶች፣ ወንድሞች፣ በቤተሰብ የተገፋችሁ አይዟችሁ፣ እግዚአብሔር ከእናንተ ጋር ነው ያለው። አይዟችሁ፣ ታሪክ ይቀየራል። አይዟችሁ። ተገፍታ የነበረችው ሴት፣ በኃጢአቷ ብዛት ከፈጣሪ ቁጣ መዓት የወረደባት ሴት መጠለያ ሰርታ ቁጭ ብላለች። በዚህን ጊዜ ክርስቶስን ማዳን ሰማች። ምን አለች? አይ አምላኬ፣ ዓይን የሌለውን ዓይን ከፈጠርክ፣ ሽባ የነበረውን ሽባ ከተረተርክ፣ ደንቆሮ እንዲሰማ ካደረግክ፣ እኔም እኮ የኃጢአቴ ብዛት የበደሌ ብዛት ነው ለዚህ የዳረገኝ። እኔንም እኮ መማር ትችላለህ፣ ይቅር ማለት ትችላለህ። ስለዚህ ወደ እግዚአብሔር መሄድ አለብኝ። ነገር ግን አንተ ጋር እንዳልመጣ ግን ጤና የለኝ፣ ጉልበት የለኝ፣ ሰው የለኝም አለች። ምን የለኝም? ሰው የለኝም። እንደ መጻጎዕ ሰው የለኝም። ወንድሞቼ፣ ዛሬ ስልጣን ላይ ስትቀመጡ ጉልበት የሚስም ሞልቷል። ዛሬ ስልጣን ላይ ስትቀመጡ ጋባዥ ሞልቷል። ዛሬ ስልጣን ላይ ስትቀመጡ አጎብዳጅ ሞልቷል። ወንበሩ ነቅነቅ ባለ ጊዜ ግን ቀድሞ የሚጥላችሁ የሚያጎበድደው ሰውዬ ነው ቀድሞ የሚገለብጥህ። ሲኖራችሁ የሚያበላ ሞልቷል። ኪስ ሙሉ በሆነ ጊዜ፣ ማጀትሽ በሞላ ጊዜ አቆላምጦ የሚጠራሽ ሞልቷል። ያጣሽ ጊዜ ግን ማንም ዞር አይልሽም። እቺ ሴት ግን ሰው የለኝም አለች። ሰው የለኝም፣ ጉልበት የለኝ፣ ጤና የለኝ፣ ወይ ዘመድ እንኳን እሱ ጋር እንኳን የሚያደርሰኝ የለኝም አለች። እናንተ ግን ሰው አላችሁ። እናንተ ግን ዘመድ አላችሁ። እናንተ ግን ጓደኛ አላችሁ። ቡና የሚያጣጣ አይደለ? አለ የላችሁ? አላችሁ የላችሁ? እስኪ ያላችሁ ሰዎች እጃችሁን አውጡ። ጓደኛ ዘመድ ያላችሁ እግዚአብሔር ከመከራ ያውጣችሁ። አትሞኙ። ጓደኛ የለህም ወንድሜ፣ አባቴ፣ ጓደኛ ኪስ ነው። ጓደኛ ኪስ ነው። እናቴ፣ ጓደኛሽ ጓዳሽ ነው። ኪስ ሙሉ በሆነ ጊዜ ከዚህ እስከዚህ ጋብዣለሁ ስለምትል ስምን የማያውቀው ጓደኛ የዘመኑ የሚቀፍር ነው የሚባለው፣ ቀፈራ የሚባለው አራዳው ጸጉሩን እንዲህ እያደረገ ስምን ይጠይቅና ሰለሞን ኮ ሶል እባክህ ጣል አድርግልኝ የተው ነገር ይልሃል። ሶልዬ ይልሃል። አዎ፣ አንተም ሶልዬ ስትባል አቤት ትላለህ። የስንት ቁጥር ጫማ ሶል ነህ አንተ? ሶልዬ ሲል አቤት የምትለው ሶል ነህ እንዴ አንተ? ስንት ቁጥር ጫማ ነህ አንተ? እናቴ ወይዘሮ አልማዝ ነይ ቡና ጠጪ የምትልሽ አንቺ ከሰዓት ቡና አፍልተሽ ቀዝቃዛውን እንጀራ በትኩስ ወጥ ምሳ ስለምትጋብዥ ነው። እንኳን ጎረቤት የገዛ ዘመድሽ አራት አምስት ቤተሰብ የምታቀምሺው ባጣሽ ጊዜ ዛሬ ቢሰጥሽ ነገ አይሰጥሽም። በሩን ይዘጋል፣ የለችም ይልሻል። በሩን የማይዘጋ ማን ነው? በሩን የማይዘጋ ማን ነው? አረ በሩን የማይዘጋ ማን ነው? በሩን ከፍቶ ያገባን ማን ነው? እግዚአብሔር አሁንም የሰማይ ቤቱን ይክፈትልን ወገኖች፣ የተዘጋውን በር ይክፈትላችሁ። ጤና ያጣችሁ፣ ስራ ያጣችሁ በሩን ይክፈትላችሁ። መልአኩ በሩን ይክፈትላችሁ ወገኖች። እግዚአብሔር ነው ከፍቶ የተቀበለ ወገኖች። እቺ ሴት ሄደች፣ ወደ ክርስቶስ ሄደች። ምን አለች? እሱ ጋር ደረሰች። ተንፏቃ ተንፏቃ ተራራው ጋር ስትደርስ የማያቋርጥ፣ ጨርሻለሁ፣ በጣም እየፈጠንኩ ነው። የማያቋርጥ እልልታ፣ የማያቋርጥ ጭብጨባ ሰማች። ምንም አይል ምንም አይል የማያቋርጥ እንደኛ missed call የሆነ እልልታ አይደለም። አሁን እኮ እኛ ታቦት ወጥቶም መልአከ ታቦርም ሌሎችም ሰባኪያን ወንድሞቼ የቃል ኪዳን ታቦት ወጥቷል፣ እባካችሁ እልል በሉ። በግድ እኮ ነው። እዚህ ላይ ቆጣሪ የተገጠመ ይመስል ችግር እኮ ነው። እዚህ ላይ ቆጣሪ የተገጠመ ይመስል ሰርግ ቤት ስንጠራስ አቤት እልልታው ይለያል። ሙሽራው አየችኝ አላየችኝ ለምን በልታ ሄደች እንዳይባል እኮ ነው። ጆሮዋ ላይ ጆሮዋ እስከሚበጠስ አቤት እከሌ አደመቀችው እንዲባል። ወገኔ ዛሬ ሰው ቢያመሰግንሽ ነገ ሰው መልሶ ይረግምሻል። እግዚአብሔርን አመስግኙ ልዩ በሆነ ምስጋና። እግዚአብሔርን አመስግኑ ልዩ በሆነ ዝማሬ። እግዚአብሔርን አመስግኑ በማያቋርጥ ጭብጨባ። ባካችሁ ወገኖቼ፣ ለእሱ የሚገባው እሱ ነው። ለእሱ ብቻ ነው የሚገባው። ግድ የለም። አዎ ወገኖቼ፣ ክብር ለሚገባው ብቻ ክብሩ። እቺ ሴት ተራራው ጋር ስትደርስ የማያቋርጥ እልልታ፣ የማያቋርጥ ጭብጨባ ሰማች። ለምንድን ነው የማይቋረጠው ካላችሁ ሰው ከሚያዩት ከሚሰሙት የተነሳ እንዴት ዝም ይበሉ? አይድንም የተባለው ይድናል፣ አይፈወስም የተባለ ይፈወሳል። እንዴት ብለው ዝም ይበሉ? እልል ይላሉ ላንቃቸው እስከሚበጠስ። ይህን ጊዜ ከተራራው ግርማ ሞገስ ደማሚት የተነሳ ከተማው ይናጋ ነበር ይላል። እቺ ሴት ተንፏቃ ተንፏቃ ተራራው ጋር ደረሰች። ሰው ከተራራው ላይ እየወረደ ይሄዳል፣ እየተምዘገዘገ አልጋውን እየተሸከመ ክራንቹን እየተሸከመ ይሮጣል። ፈራች እቺ ሴት። ምን አለበት ዛሬ ባልመጣው አለች። ምን ነው ባልመጣው ከሰፈሬ። በከተማ ውስጥ አንድም ሰው የቀረ የመሰለ የለም። አንድም ሰው አልቀረ። ምን ነው ዛሬ ባልመጣው እግሬን በሰበረው መዋረዴ ነው አለች። ለምን በድንጋይ ይወገራሉ ብላ ፈራች። ወንድሜ ዛሬ ምን ነው ባልመጣው ያልክ ወንድሜ፣ ጎረቤቴን አገኘሁት ስሜን ያጠፋብኛል። ዛሬ ድንገት እግር ጥሎሽ የመጣሽ እህቴ ምን ነው ባልመጣሁት እከሌን እኮ አየኋት ለጎረቤቶች የተናገረብኝ ይሆን የምትይ ካለሽ እሷን ተያት፣ እሱን ተወው። አባት ወንድሜ የጠራን እግዚአብሔር ብቻ ተመልከት። ከጫቱምና ከአመንዝራነቱምና እግዚአብሔር ጠርቶሃል። በቃ ሰው አትመልከት፣ ከሳሾችሽን አትመልከቺ። ምናልባት ጠንቋ ቤት ሄደሽ ይሆናል። በማወቅም ይሁን ባለማወቅ ዘሙተሽ ይሆናል። በማወቅም ይሁን ባለማወቅ ቁማርተኛ ሆነ ይሆናል። በማወቅም ይሁን ባለማወቅ ሰርቀ ይሆናል። አሁን ግን መጥተሃል፣ ንስሐ ግባ። እግዚአብሔር ይቅር ይልሃል። እግዚአብሔር መሐሪ ነው። እግዚአብሔር ይቅር ባይ ነው። እቺ ሴት ምን ነው ባልመጣው ብላ ወደ ኋላ መለስ ስትል ጥላው የመጣችው አሸዋማ በረሃ ነው። ወደ ግራ ዘንበል ብትል ጥልቀቱ የማይታወቅ ገደል ጥርሱ የገጠጠ ተራራ ነው። ወደ ቀኝ ዘንበል ስትል ምን አገኘች? ቁጥቋጦ አገኘች፣ መደበቂያ። ምን አገኘች? ምን አገኘች? ቁጥቋጦ። በየት በኩል? በየት በኩል? በቀኝ በኩል። እቺ ቁጥቋጦ አለች፣ እቺ ቁጥቋጦ ከሚያሳድዱኝ ከሚወግሩኝ ትደብቀኛለች፣ ከአምላኬ ግን ታገናኘኛለች ብላ ወደ ቁጥቋጦ ተጠጋች። እቺ ቁጥቋጦ ሙሴ በሲና ተራራ ያያት እሳቱ ያላቃጥላት ዕፀ ጳጦስ የቀራንዮ ስጦታ የኃጢአተኞች መጠጊያ የመንግሥተ ሰማያት መክፈቻ የዲያብሎስ እሳት የሆነች የመናፍቃን ጠላት የሆነች ድንግል ማርያም ነች። ስሟ የተመሰገነ ይሁን። እሷን የሰጠን አምላክ፣ እሷን የሰጠን አምላክ ስሙ የተመሰገነ ይሁን። ወደ ቁጥቋጦ ተጠጋች። ወደ ቁጥቋጦ ብዙ ሰባኪዎች ከቁጥቋጦ ሊያስወጡን ሞክረው ነበረ። አንቱ ያልናቸው ሰባኪ፣ ያጨበጨብንላቸው ሰባኪዎች ከቁጥቋጦ ሊያስወጡ ብዙ ገፉ፣ ብዙ ዘማሪያን ከድንግል ማርያም ሊለዩን ኧረ ብዙ ሞከሩ በየአውደ ምሕረቱ። ግን የድንግል ማርያም ፍቅር ስለገባን እኛ አልወጣንም፣ እነሱ ግን ወጡ። እነሱ ወጡ፣ እኛ ግን አልወጣንም። እቺ ሴት በቁጥቋጦ ተደበቀች። ለስም አጠራሩ ክብር ምስጋና ይግባው። ድንግል ማርያም ልጅ ከተራራው ላይ ወረደ ይላል። ወረደ ምን እያደረገ? ስራውን እየሰራ እያዳነ ይወርዳል፣ ይወርዳል ከተራራው ላይ። በዚህን ጊዜ ከተራራው ላይ ሲወርድ እቺ ሴት ቁጥቋጦ ስር ተደብቃለች። ምን ተደብቃለች? ማነች ያቺ? ያቺ ሴት ማነች? አቤት፣ የተደበቀችዋ ሴት ማነች? የጎበጠችዋ፣ አፏ የሚሸት፣ ፊቷ የቆሳሰለ፣ ቀን የጨለመባት፣ እንደ ሰው ተፈጥራ እንደ ኤሊ የሆነችው ሴት በቁጥቋጦ ተደብቃለች። ጌታ ኢየሱስ ክርስቶስ ሊያልፋት ወደደ ይላል። ምን ሊላት ወደደ? ምን ሊላት ወደደ? ሊያልፋት ወደደ። ባላየ ለምን ያውቃላ በምን ኃጢአት እንደጎበጠች፣ ስራዋን ያውቀዋላ፣ ችግሯን ያውቃላ። ሊያልፋት ወደደ። ግንስ የተጠጋችው ቁጥቋጦ ማትታለፍ ቁጥቋጦ ነች። በስምሽ የተማጸነ፣ ስምሽን የጠራ፣ በቃል ኪዳንሽ የታመነ እምረዋለሁ ብሏልና እግዚአብሔር አምላክ ስለ ድንግል ማርያም ብሎ እንዴት ብሎ ይማራ? እንዴት ብሎ ይለፋት? እንዴት ብሎ ይለፋት? ሊያልፋት የፈለገ መድኃኒዓለም መልሶ አያት ይላል። እግዚአብሔር በምሕረት ዓይኑ ይመልከተን፣ በምሕረት ዓይኑ ይመልከተን፣ በምሕረት ዓይኑ ሀገራችን ይመልከትልን። ወገኖች የተመለከታት ማየት ብቻ አይደለም፣ ኧረ ጠራት ይላል። የጠፉትን ወንድሞቻችን ይጥራልን መድኃኔዓለም፣ የጠፉትን ወንድሞቻችን ይጥራልን። ጠራት ይላል እግዚአብሔር። ጠራት፣ ነይ አላት፣ ነይ። በዚህን ጊዜ እቺ ሴት መጠራት ቀላል ነው። ነይ አላት። ጉልበት ጤና ያስፈልጋል። ሴት ሕፃናት ሳይቆጠሩ ወንዶች ብቻ 40,000 ነበሩ። ወንድ ብቻ፣ ሴቱ ሲጨምር ሕፃናት ሲጨምር ደግሞ አስቡት። ነይ አላት። እንዴት ብላ ትሂድ? እንደ እንሽላሊት በየሰው እግር ታልፋለች። እንደ የእንሽላሊት ሰው ሁሉ አያ ሲያይ እንዲህ ይላል፣ እንዴ አንቺ አሏት። አይዞሽ የመጣሽ እኮ እግዚአብሔር ነው፣ መሐሪ ነው፣ ይቅር ባይ ነው መድኃኒዓለም። አሁን ይቅር ይልሻል። ከአንቺ የባሰውን በሽተኛ ሲፈውስ አይተናል አይደለም ያሉት። አንቺ አሏት፣ አሁን የመጣሽው እኮ ሰው ጋር አይደለም፣ የከተማው አልበቃ ብሎሽ ደግሞ ይሄን ከተማ ይሄን ቅዱስ ስፍራ ልታረክሺው መጣሽ። እግዚአብሔር አሁን እንደ አክርማ ይሰነጥቅሻል አሏት። ዛሬ እንዲህ ያለ ሰው አለ። ምንጣፍ ማንጠፍ ሲጀምር አንተ ብሎ ምንጣፍ አንጣፊ አላውቅም እንደ አንተ ሌባ የሚል ሰው አለ። የትናንትናውን ሌብነቱን እያሰቡ ጣት የሚቀስሩ፣ እሷ ብሎ ደግሞ ሰንበት ተማሪ መቋሚያ ያዥ ከበሮ መቺ አላውቃትም እንዴ? እቺ እኮ የከሌ ልጅ እኮ ነች፣ አባቷ ሌባ የሆነው አታውቂያትም እንዴ? እናቷ እንዲሆነች እንዴ? እሷ ብሎ ደግሞ ዘማሪ። እባካችሁ ወገኖች አጋፋሪ አትሁኑ። ቤቱ በቂያችን ነው። አባታችን የሞተልን ለሁላችን ነው። እርሱን ሊያወርሰን ነው። ማንም ውጭ እንዲቀርበት አይፈልግም። እባካችሁ እርስ በርሳችን እንዋደድ። ደነገጠች። እንደ አክርማ ይሰነጥቅሻል አላት። እንዳትሰማ እንደምንም ብላ ስታልፍ ሌሎች ደግሞ ጠበቋት። አንቺ አሏት፣ አሁን እኮ እግዚአብሔር የከተማው አልበቃ ብሎሽ ባሎቻችንን ወንድሞቻችንን በኃጢአት ያቆሸሽ አንቺ ዘማዊ፣ አንቺ ኃጢአተኛ ርካሽ፣ ይሄንን ቅዱስ ስፍራ ልታረክሺ መጣሽ አሏት። አሁን ግን አሏት ክርስቶስ ጋር ሳትደርሺ መሬት አፏን ከፍታ ትውጥሻለች አሏት። ማጋ ሳትደርሺ ከዚህ በኋላ ብትራመጂ መሬት አፏን ከፍታ ትውጥሻለች። እባካችሁ እናቶች ልጆቻችሁ ሲያስቀይሟችሁ ገብርኤል ድፍት ያርግህ፣ ሚካኤል ድፍት ያርግህ አትበሉ። ይሄ ልጅ ባይቡር ያርግና ከፍ ሲል ና ቤተ ክርስቲያን ገብርኤል ሂድ ሲባል አአ እማዬ እንኳን ሄጄ አይደለም እቤት እያለሁ ይድፋ ብላኛለች፣ ከሄድኩ ይደፋኛል ይላል። አጉል ጠባሳ አጣሉ። እባካችሁ እባካችሁ፣ እግዚአብሔር እንደ መዓት አውራጂ መላእክትን እንደ ቁጣ አውራጂ አታርጉ። እባካችሁ መቀጣጫ አታርጓቸው። እባካችሁ ብርጭቆ ስለሰበሩ፣ እንጀራ ቆርሰው ስለበሉ ቁርስ ሲያርግ አናትን ይፍለጣ አትበሉ። እባካችሁ ተው። እቺ ሴት ፈራች፣ በዛው ወድቃ ቀረች ይላል። ቤት ወድቃ ቀረች፣ ባለችበት ወድቃ ቀረች። ወንድሜ ባለበት አይዞህ፣ እህቴ ባለሽበት አይዞሽ። እግዚአብሔር ያነሳሻል። እግዚአብሔር ያነሳሃል። ጣት የቀሰረ ሁሉ ጣቱ ይሰበስባል። በዚህ ጊዜ መድኃኔዓለም አለ፣ አንቺ ሴት አለ፣ አንቺ ሴት ባለሽበት አይዞሽ አለ። እግዚአብሔር አይዟችሁ ይበለን፣ አይዟችሁ ይበለን። አይዞሽ እናቴ፣ የሙት ልጆች ያሽ፣ ባለቤትሽ የሞተ፣ ሁለት ሶስት ልጆች ይዘሽ ስራ የሌለሽ፣ በቤት ኪራይ የምትንገላቺ አይዞሽ፣ እኔ አይደለሁም መድኃኔዓለም አይዞሽ ያለሽ። አይዞሽ፣ ታሪክ ይቀየራል። አባቴ አይዞህ፣ ወልደህ የልጆች መካን የሆንክ፣ በልጆች ያልተባረክ አባቴ አይዞህ፣ ወንድሜ አይዞህ። ዓለም የከበደህ፣ መውጣት መግባት የጨነቀህ፣ ስራ አጥተህ የምትንገላታ የጎበጥክ ወንድሜ ኧረ አይዞህ፣ እግዚአብሔር ያሳርፋል። አይዞህ። ይሄን ጊዜ አይዞህ ሲላት እቺ ሴት ጠነከረች ይላል። ጠነከረች። በዚህ ጊዜ ወድቃ የነበረችው መንገዷን ጀመረች። እየተሽሎከለከች እየተሽሎከለከች መድኃኔዓለም ጋር ደረሰች። ማን ጋር ደረሰች? እሱ ጋር ስትደርስ ምን አለ መድኃኔዓለም? ልክ እሱ ጋር ስትደርስ ሰው ያወራል። አዩዋት። እንዴ እችን አታውቃትም እንዴ? እከሌ እኮ ነች። ማነች? እኔ አላውቃትም ይላል። ወሬው ደራ፣ በዚህም ወሬ በዚህም ወሬ ደራ። መድኃኔዓለም ነው በባህሪው ዝም በሉ አይልም እኮ። ነገር ሁሉ በምሳሌ ነው። ሰውን ሲገዛ በፍቅር ሰው ሲንጫጫየና አንቺ ሴት አለ። አሁን አንቺ ሴት ሲል በዚህ በኩል ያለው አንተ እስኪ ዝም በል ዝም በል እስኪ ኃጢአቷን ሊያነበው ነው አለ። አሁን በዚህ በኩል ደግሞ ያለው ያወራ ደገመው፣ አንቺ ሴት አለ። አሁን ሁሉም ራስ በራሱ ስርዓት አስከባሪ ሆነ። ዝም በል ዝም በል መባባል ጀመረ። አሁን ቅድም ፕሮግራም ሲመሩ የነበሩት መላከ ተቦር ናቸው። መጋቢ ሐዲስ ፕሮግራም ሲመሩ ነበረ ቅድም። መጋቢ ሐዲስ አሁን ወደምንወዳቸው መምህር ምናምን እያሉ ነበር። የፍቅራቸው ነው፣ እሳቸው የፍቅር ነው። እንደዛ ብለው መጋቢ ሐዲስ እንደሚናገሩት በሉ ኃይለ ጊዮርጊስ ካስተማሩ በኋላ መምህር አድማሱ ይኖራሉ እንዴ? መምህር አድማሱ የሚባል ሰው ይኖር ይሆን? አቤት ይቅርብኝ። እሺ ወንድሜ በሰላም መውጣት ይሻለኛል። ይቅርብኝ አባቴ። ቄስ ከሌ ልበለው X ነው dash ቄስ ከሌ የተባሉት ብለው መጋቢ ሐዲስ ቅድም ፕሮግራም ሲመሩ ከኃይለ ጊዮርጊስ በኋላ ቄስ ከሌ ሰርቆ እጅ ከፍንጅ ይዘነዋል ያለው ቤተ ክርስቲያን ውስጥ ነው። በኋላ ላይ በመላከ ሳህል በኩል ወጥቶ ይታያል ቢባል ማርያምን ነው የምላችሁ። እንኳን ያለን ሰው ቀርቶ የሌለን ሰዎች ራሱ ደውለን አረ ነይ አንቆርጫ ገብርኤል ለምን ቄስ ከሌ ሰርቋል ሊታይ ነው ነይ። ማርያምን ይሄ ግቢ አይደለም እንደው ጣራ ሁሉ ሰው በሰው በሆነ ነበረ። የሰው ኃጢአት ለመስማት አንደኛ ነና አንደኛ ነን። ስለዚህ መድኃኒዓለም ያውቃል ልቡን። ምን አለ? አንቺ ሴት ሲል እስኪ ዝም በል አንተ ኃጢአቷን ሊያነብ ነው ዝም በል ዝም በል መባባል ጀመር። ጸጥ አሉለት። ጸጥ ሲሉ ምን አለ ክርስቶስ? ምን አለ? እንደ ዘመኑ ዶክተር አንቺ ሴት እንደው በሽታው መቼ ጀመረሽ? በየስንት ሰዓት ይነሳብሻል? ሲነሳ እንዴት ያደርግሻል? ብሎ እንደ ዘመኑ ዶክተር ሊያደክማት አልፈለገም። የዘመኑ ዶክተር አይታችኋል። በቤተሰብ ተደግፈን ታመን ሐኪም ቤት ሄደ። ዶክተሩ አልጋ ላይ ያሰኛና ማዳመጫ አድርጎ እስኪ ተንፍስ ይላል። መተንፈስ ከቻለ ሰውየው ምን አስመጣው እዛ ቦታ ላይ? ማርያምን ነው የምላችሁ እንዴ ሰውየው ታሞ ተንፍስ። መተንፈስማ አንተነፍስ ነበር፣ ግን ከተነፈስ ደግሞ አንገታችሁ ትይዙናላችሁ። እንዴ ብለን ተንፍስ?
ታመናል እኮ፣ አልታመምንም እንዴ? ታመናል። ብዙ መተንፈስ ምንፈልገው ነበረ። እንዴ ብለን እንተንፍስ? እንዴ ብለን እንተንፍስ? ሞኝን ፈልግ ተንፍስ። አይ ጋሽ አቶ አይተንፍሱ፣ አቶ አይተንፍሱ። መተንፈስ አልተቻለም፣ አይቻልም። ሳልተነፍስ መርፌ ወጋኝ አባቴ፣ ሳልተነፍስ መርፌ እየወጋኝ ብዬ ልተንፍስ? ስለዚህ ምን አለ ክርስቶስ? አንቺ ሴት አለ፣ ከአሁን ሰዓት ጀምረሽ አለ፣ ከአሁን ሰዓት ጀምረሽ ከጎበጥሽበት ቀጥ በይና ቁሚ አላት። አሮጌ ቆርቆሮ ዲሽ የሚተክል ሰውዬ ሲረግጠው ቆርቆሮ ጆሮ እንደሚረብሽ፣ ባዶ ሃይላንድ ውሃ ሲንቋቋ እንደሚረብሽ ሁሉ 18 ዓመት ጎብጣ የነበረችው ሴት ይላል ጅማትና አጥንቷ ሰው እየሰማው እየተንቋቋ ይላል ቀጥ ብላ ፊቱ ቆመች ይላል። ወገኖቼ፣ ቀጥ ብላ ቆመች። ክብር ለእግዚአብሔር ይሁን። ክብር ለድንግል ማርያም ልጅ ይሁን። ወገኖቼ፣ ኢትዮጵያ እንደ ጎበጠች አትቀርም። ማርያምን ነው ብላችሁ ቀጥ ብላ ትቆማለች በክብሯ። ቀጥ ብላ ትቆማለች። ቀጥ ብላ ትቆማለች። እንደ ተለያየ፣ እንደ ተባላ፣ እንደ ጎበጥን አንቀርም። የቀደመው ሰላማችን፣ የቀደመው ፍቅራችን ይመለሳል። ይሄን ማመን ነው፣ ማመን ነው። ክርስቶስ ምን አለ? ቀጥላ ስትቆም አንቺ ሴት ከአሁን ሰዓት ጀምሮ አለ፣ ጨርሻለሁ። አንቺ ሴት ከአሁን ሰዓት ጀምሮ እዚህ ከተሰበሰበው ሕዝብ ይልቅ በአንቺ ዘንድ ቅንነት፣ በጎነት ስለታየ ከድካምሽ አርፈሻል፣ በሰላም ወደ ቤትሽ ግቢ አላት። እግዚአብሔር በሰላም ያግባችሁ። እግዚአብሔር በሰላም ያግባችሁ። እግዚአብሔር ከድካም ያሳርፋችሁ። እግዚአብሔር ከድካም ያሳርፋችሁ። የተቅበዘበዛችሁ እህቶች ወንድሞቼ፣ ምን አለ ምን ይሻለኛል ብላችሁ ተስፋ የቆረጣችሁ የዘርዓ ያዕቆብ እመቤት ጻድቃኔ ማርያም ቅዱስ ኤፍሬምን በባረከችበት በዕርቆ መስቀሏ ሕይወታችሁን፣ ትዳራችሁን፣ ስራችሁን፣ መንገዳችሁን እሷ ትባርክላችሁ። መንገዳችሁን እሷ ትባርክላችሁ። ከልጇ ከወዳጇ ለምና እናታችን ድንግል ማርያም ከድካም ሁላችንም ታሳርፈን። አገራችን ኢትዮጵያ የቀደመውን ሰላም ትመልስልን። ደብራችንን ተዋህዶ እምነታችንን እግዚአብሔር አምላክ ይጠብቅልን። ደብራችንን ደብረ ሰላም ደብረ በረከት ያርግልን። ለአባቶቻችን ለካህናት፣ ለአገልጋዮች ፍቅር እንደ ሸማ ያልብስልን። ጉባኤያችንን መድኃኔዓለም ያስፋፋልን። ሕፃናቶችን ያሳድግልን። በባዕድ ሀገር ያሉትን ወንድም እህቶቻችንን በፍቅር በሰላም ለሀገራቸው ያብቃልን። በእውነት አባታችን በእድሜ በጤና ይጠብቅልን። በእድሜ በጤና ይጠብቅልን። በእድሜ በጤና ይጠብቅልን። የአገልግሎት ዘመናቸው እግዚአብሔር አምላክ ይባርክልን። ከስራ ባልደረቦቻቸው ጋር በእውነት እጅግ የሚያምር የመጀመሪያ ጠዋት ነው አንዴ የመጣሁት። ዛሬ ግን የማታ ላይ በእውነት እነ መጋቢ ሐዲስ እነ መጋቢ ሃይማኖት በእውነት ይሄን የመሰለ ስራ ሰርተዋልና በእውነት እጅግ ደስ ይላል። እንዲህ ወንጌል እየተሰበከ የሁሉ ምዕመናን እያለ እርግጠኛ ነኝ ክር የሚበጥስ ክርስቲያን አይኖርም። በተረፈ ለዛሬ ድንገት ነው የመጣሁት። ሌላ ቀን በሰፊው እንማማራለን። እግዚአብሔር ከሁላችን ጋር ይሁን። አሜን። ከኔ ጋር ናችሁ? ከኔ ጋር ናችሁ? በቻልነው አቅም ግን ቤተ ክርስቲያን ስንመጣ ራሳችንን እናስመርምር። ቅዱስ ገብርኤል ስለቴን አልሰማኝም፣ ቅዱስ ገብርኤል ታሪኬን አልቀየረውም ከማለታችን በፊት እኔና እናንተ መጀመሪያ እኔ ለገብርኤል ንጹሕ ዕቃ ነኝ ወይ፣ ምርጥ ዕቃ ነኝ ወይ ብላችሁ ራሳችሁን አስቡ እባካችሁ። እችን ነገር ልናገር መጋቢ ሐዲስዬ፣ እችን ብቻ ልንገራችሁ። ሰውየው የገጠር ሰው ነው፣ ታውቁታላችሁ። የገጠር ሰው እንደምታውቁት የሚያረጋት አንድ ጫማ ክት ነች። አንድ ካልሲ ያለች ክት ነች። እና አንድ ባለጸጋ አጎት አለው አዲስ አበባ ውስጥ ይመጣል። ባለጸጋው አጎቱ ጋር ሲመጣ ያቺ እማትቀየር ጫማና ካልሲ አድርጎ አበባ ምንጣፍ እየረገጠ ሲገባ ሳሎኑን አወደው። በምን ያውደዋል? ቅድም እንዳልኳችሁ በዛ በጫማ ሽታ። ከዛ አጎትዬ ዋዛ አይደለምና በሉ ይሄን ሰውዬ ባካችሁ አስወጡና እግሩን ይታጠብ፣ እግሩን ይታጠብልኝ፣ ጫማም ያርግ ብሎ ያስወጡታል። የወጣና ልብስ ቀይሮ እግሩን ታጥቦ ነጠላ ጫማ አድርጎ መጣ። ሲመጣ ናና አለው አጎቱ። ና አሁን እዚህ ጋር ተቀመጥ፣ እግርህንም ታጥበሃል፣ ልብስም ቀይራል፣ ና ከጎኔ ቁጭ በል አለ። ልክ እንደ መላከ ሳህል ሄደና ከጎኑ ቁጭ አለ። አሁንም ያ ሽታ አልለቀቀም። ኃይለኛ ሽታ ነው ጭራሽ። እህ አለ ባለጸጋው፣ ይሄ ሽታ ምንድን ነው አለ። አንተ አለው ትሸታለህ። አሃ ተው እንጂ አጎቴ፣ እንዴ ምን ማለት ነው አለ። እንዴት ሸታለሁ? ቅድም ታጠብያለሁ፣ አሁንም እኮ ትሸታለህ። አንተ አልጠብቅም? አረ እግሬ ሙልጭ አድርጌ ታጥቤያለሁ። ታዲያ ምንድን ነው የሚሸተው ሲለው፣ አይ አጎቴ እንደው ካልሲዋን እኮ በኪሴ ይዣታለሁኝ አለ። ካልሲዋን በምን ይዣታለሁ? እባካችሁ የኃጢአት ካልሲ አጠልቃችሁ ቤተክርስቲያን አትምጡ። እግዚአብሔር አልሰማኝም ለማለታችሁ በፊት ካልሲያችሁን አውልቁ። መልአኩ እንዲሰማን፣ እግዚአብሔር እንዲታረቀን፣ የጎደለውን እንዲሞላ፣ የጠመመውን እንዲያቃና ካስፈለገ ልዩ ልዩ የኃጢአት ካልሲ አጠልቀናልና የኃጢአት ካልሲ ደግሞ ለመድኃኔዓለም አይስማማውምና ካልሲያችን አውልቀን ንስሐ ገብተን ርስቱን እንድንወርስ ልዑል እግዚአብሔር ከሁላችን ጋር ይሁን። እንደ ስጋችን ይበቃናል፣ እንደ ነፍሳችን ይቆየን። እወዳችኋለሁ፣ አከብራችኋለሁ። ሰላም እግዚአብሔር ከሁላችን ጋር።